ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ reality show ነው ማለት ነው እና ዛሬ እንግዲህ የቀን ውሎዬ እኔ ከልጄ ጋር እኔ ብቻ ነው የምውለው ማለት ነው። እስካሁን ድረስ ፍቅር ከኔ ጋር ነበርና ዛሬ ግን ፍቅር ቤተክርስቲያን ሄደዋል። ሆሳና ነው። በዚህ አጋጣሚ እንኳን አደረሳችሁ። የቪዲዮ ነገ ምለቀው ቢሆንም እንኳን አደረሳችሁ ማለት እወዳለሁ ማለት ነው። ሁላችሁም እንግዲህ ተዋህዶ ልጆች የአመት ሰው ይበለን እግዚአብሔር አምላክ የአመቱ ሰው ያድርሰን ማለት ነው። እና እኛ ደግሞ ያው እግዚአብሔር ይመስገን ያው አምና ዝም ብለን አሳልፈነዋል። ዘንድሮ ደግሞ በልጅ ባርኮናል ማለት ነው። እና እግዚአብሔር የተመሰገነ ይሁን። እኛም ቤታችን በደስታ የሞላ ፈጣሪ አምላክ እናንተም በደስታ ቤታችሁን ይሙላ ማለት ነው። ለማንኛውም እስቲ ዛሬ የቀን ውሎዬን ቀርጽላችኋለሁ ብዬ አስባለሁኝና ትንሽ ነቃ ብያለሁ ዛሬ ከሌላ ጊዜ ዛሬ በጣም ነቃ ብያለሁ። መጀመሪያ ራሴን ሻወር ወስጃለሁ። በነገራችን ላይ ያው ጠዋት ሻወር ወስጄ ቁርስ በልተን ምናምን ያው ፍቅር ግን የለም። ስለዚህ እኔና ናትናኤል ለምን ውሏችን አንቀጥልም ብዬ ቀንጨብ አድርጌ ዝም ብዬ ልቅረጽ ብዬ ነው ማለት ነው። እስቲ አሁን የእሱን ልብስ እንቀይር። ከዛ በኋላ ደግሞ የቀን ውሏችን የምናሳያችሁ ይሆናል። እንግዲህ የናትዬ አልጋው ይመስላል። እዚህ ጋር መቀየሪያው ነው ዛሬ የምቀይርለት። እንግዲህ በነገራችን ላይ ትንሽ እኛ ጋር በጣም ሙቀት ነው፣ አረ ብርድ ነው። ዛሬ ግን ትንሽ ቀለል ብሏል አየሩ ማለት ነው። እዚህ ጋር two piece ላለብሰው አሰብኩኝ። ትንሽ አየሩ ለወጥ ስላለ ማለት ነው። Vest አለው እዚህ ጋር። እዚህ ጋር መቀየሪያ እንትኖች አሉ። አላጥበውም በነገራችን ላይ ሻወር ማታ ይወስዳል። አሁን ግን ዝም ብዬ በጨርቅ ብቻ በስስ ጨርቅ እንትን እልለታለሁኝ። እሱን ቀይረልነት እንምጣ ማለት ነው። ያው አሁን ብቻዬን ስለሆንኩኝ ብቻዬን ሻወር ለማድረግ ይከብደኛል፣ በዚህ አጋጣሚ ማለት ነው። ፍቅር ስለሌለ ማታ ሻወር ይወስዳል። ስለዚህ አሁን ግን ዝም ብዬ ብቻ ጸዳ ጸዳ አድርጌው ከዛ ውሏችንን እንቀጥላለን። ቤተሰብ እንግዲህ በስንት መከራ ማለት ነው አስተኛለሁ ብዬ ሞክሬ ነበር። የዛሬ ቀኑን ወይ እንጃ ማለት ምግብ ሳልሰራ ራሱ ሰዓት ደርሷል ማለት ነው። አስተኛለሁ ብዬ ነበር፣ የሚተኛ አይደለም። ለማንኛውም ወደ ኩሽና ልሄድ፣ እንደዚህ ከጮኸ እመጣለሁኝ ማለት ነው። እንግዲህ አልጋው ላይ ቆልፌበታለሁ። ለማንኛውም ቤተሰብ ቀጥታ ወደ ፍሪዝ ነው የገባ ነው እና ምን ልሰራ አሰብኩ መሰላችሁ? ቶሎ የሚደርስ ማለት ነው። መቅሉበ ማለት በአትክልት ማለት ነው። መቅሉበ ሳይሆን መቅሉበ ጊዜ ይወስዳል፣ ግን እንደ መቅሉበ አይነት ማለት ነው። በአትክልት እዚች ጋር እንትን አለኝ፣ ይሄ ባግንጃን ማለት ነው። ባግንጃን አለኝ። እዚች ጋር ደግሞ ዘህራ አለኝ ማለት ነው። ቲማቲም የለኝም ግን ዛሬ ቲማቲም የለንም። ለማንኛውም እንዴት እንደምሰራ እስቲ ላውጣ፣ ድንችም ላውጣ ማለት ነው። ወይኔ መዝሙሩ ግን copyright ያስይዘኛል። አጥፍቼ ልምጣ። እዚህ ጋር ድንች አዘጋጅቻለሁ። እነዚህን እንትን ብዬ ቀባብሼ ምናምን እመጣለሁኝ ማለት ነው። ያው አሰራሩ ምናምን ብዬ አላሳየም። እኔ በነገራችን ላይ የቀን ውሎ በሚለው ነው እንጂ ሌላ ነገር አይደለም።
እንግዲህ ቤተሰብ፣ ከዛ በኋላ ያው ሩዜን አጠብኩኝ ማለት ነው። ማለት ቁሌቱን እየሰራውን በነገራችን ላይ record እንደገና ነው የማደርገው። Record ኡ እንትን አለብኝ፣ የልጁን ጩኸት ስለነበረበት ማለት ነው። ለማንኛውም ያው ምግቡም ሳይደርስ ወንድሞቼ መጡ ማለት ነው። ልጁ ልሰራ አልሰጠኝም ነበርና የኔ ናትናኤል ውሎ ብዬ ነበር። እንግዲህ ያው በመጨረሻም ያው ጨረስኩት ማለት ነው። እዚህ ጋ እንግዲህ ቁሌቴን እየሰራውኝ ቅመማ ቅመሞቼን ጨረስኩ። እንደምታውቁ ያው ቅመማ ቅመም ነፋለኝ፣ ሳልወልድ በፊት ያዘጋጇቸው ቅመማ ቅመሞች ማለት ነው። እና ቅመማ ቅመሞቼን እንትን ብዬ ደስ የሚለው በአንዱ በኩል ቁሌት እየሰራው በዛኛው በኩል ደግሞ እንትን እየጠበስኩ ነበር፣ ደበርጃኖቹና እንትኖቹ ማለት ነው። ያው እየጠበስኩ አሳይቻችኋለሁ፣ ግን ድምጽ አላስገባውም፣ ባለው ድምጽ ተውኩት ማለት ነው። ከዛ በኋላ እንግዲህ ቁሌቴን በደንብ ከሰራው በኋላ እዚች ጋር መቅሉበ ነበር መስራት የፈለግኩት፣ ግን ያው ቀለል ያለ በቃ ቶሎ የሚደርስ ብዬ እንደ መቅሉበ ምናምን አላካበድኩትም እና ካሮቱን አንድ ላይ ጠበስኩት ማለት ነው። ከሽንኩርትና ከነጭ ሽንኩርት አንድ ላይ ጠብስ አድርጌው እንደዚህ። ከዛ በቃ የዚች ጋ የጠበስኳቸው እንትኖች አሉ። ዳአየር ምንድን ነው፣ በእንትን በአራት ማዕዘን ነው በነገራችን ላይ የጠበስኳቸው የቆረጥኳቸው፣ እንትኑና ባግንጃኑና ደበርጃን ነው የሚሉት፣ ባግንጃኑና እንትኑ ድንቹ ማለት ነው። እና ከዛ በኋላ እንግዲህ እንደዚህ ድብልቅ አርጌ በደንብ እስከሚቁላላ እንደሚዋሃድ አርጌ ከቅመሞቼ በደንብ ተዋህዶ ማለት ነው። ከዛ ያው እግዚአብሔር ይመስገን ሩዙንም መጀመሪያ እንትን ብዬዋለሁኝ፣ ነክሬዋለሁኝ ማለት ነው። እና ከዛ ምንም ብዙም አልቀረኝም፣ አገባደድኩኝ። ብዙ ሰዓት አልወሰደብኝም እርግጥ ማለት ነው። ያው እስከምትጠባበሱ ድረስ ምናምን ሰዓት ይወስድባችኋል እና ቀለል ብሎኝ ነው የሰራሁት ማለት ነው። ሳምንት ሆኖ ነበር ሩዝ ከበላን ቤት እና ሩዜን እዚች ጋር ጨመርኩኝ። እንግዲህ በቃ አላካበድኩትም እንደዚህ ማለት ሌላ ጊዜ መቅሉበ ስሰራ የሆነ ማለት አለ አይደል የራሱ step አለው። ይህ ደግሞ ያው በሰላጣ ነው፣ በአትክልት ነውና ጾም ስለሆነም ያው በአትክልት ነው ደግሞ በጣም ነው የሚጣፍጠው እግዚአብሔርን በአትክልትም ሲሆን ማለት ነው። ቅመሞቹም ይወስኑታልና ቅመሞች ከጨመራችሁበት በጣም ይጣፍጣል። እግዚአብሔርን ጣፍጦን ነው የበላነው ማለት ነው። ከዛ እንደ ድብልቅ አድርጌው ከዛ በኋላ በቃ ሙቅ ውሃ እያሞቅኩ ነበር በነገራችን ላይ በጎን በኩልና በጎን በኩል ሙቅ ውሃ ጨመርኩኝ፣ አሞቅኩኝ። ከዛ በኋላ እንግዲህ እንደዚህ እንደምታዩት አስተካክዬ ከዛ መጨረሻ ሙቅ ውሃ ጨመርኩበት፣ ጨምሬበታለሁኝ። ሙቅ ውሃ ጨመርኩበት ማለት ነው። በመጨረሻም እንደዚህ ሙቅ ውሃዬን ጨመርኩኝና ከዛ በኋላ ከደንኩት ማለት ነው። ከከደንኩ በኋላ እንደዚህ ደረሰ። ያው እግዚአብሔር ይመስገን። ከዛ በኋላ እንግዲህ ከደረሰ በኋላ በቃ አልቀረጽኩም በነገራችን ላይ መጨረሻውና ይቅርታ ስላልቀረጽኩኝ አልተመቸኝም ነበር። ከልጁ ጋር ሆንኩኝና ተውኩት ማለት ነው። እና እንደዚህ ውሏችንን እንደዚህ አሳለፍን ማለት ነው። የእሁድ ውሎ እንደዚህ ይመስል ነበር። እግዚአብሔር ይመስገን ለሁሉም ነገር ስለምትከታተሉን እናመሰግናለን። Bye bye፣ እንወዳችኋለን። በሌላ ቪዲዮ እንገናኝ።